ሰላም አለይኩም ወራህመቱላሂ ወበረካቱ። እና ወንዶች ስታገቡ ወላሂ ቆንጆ የምታምር ሴት አግቡ፣ የምታምረዋል ማለት ነው። አንዳንዶቹ ዋናው የልብ ነው፣ ዋናው መልክ ምንም ነገር አያደርግም፣ መልክ ኖራት ባህሪ ባይኖራትስ፣ እንደዚህ ነገር ባይኖራትስ፣ ጸባይ ባይኖራትስ፣ ዲን ባይኖራትስ ወዘተ የመሳሰሉ ነገር ይላሉ። ግን ቆንጆም ሳትሆን ደግሞ በጣም ስኪን የሆነ እሳት የሆነ ጸባይ ያላት አለች። ስለዚህ ወላሂ ቆንጆ ሴት አግቡ። ቆንጆ መርጣችሁ የምታምረዋል በቃ ስታያት እንደዚህ ስትመለከቷት ልባችሁ በእሷ በጣም ደስተኛ የሚሆነው፣ ርክት የምትሉት፣ ሌላ ሴት አይታችሁ የማትቀኑባት፣ ውስጣችሁ ልባችሁ አይናችሁ ሳያት ድንግጥ የምትሉ፣ ወይኔ ይቺ የኔ ባረጋት የምትሏትን አይነት ሴት መርጣችሁ አግቡ። ጋብቻ ትዳር አንድ ጊዜ ነው የሚሆነው። ሌላ እንደዚህ ፈቶ ምን ምን እንደዚህ ማግባቱን ተውትና የመጀመሪያ አንድ ጊዜ በቃ ስታገቡ ምን የመሰላችኋን ጥሩዋን ልባችሁም አይናችሁም ለሁሉ ነገሯ የምትማርከዋን የትም በቃ ይዛቻት ስትሄዱ ዘና ኮራ የምትሉባት አሪፍ ሴት መርጣችሁ ቆንጆዋን የምታምረዋን መርጣችሁ አግቡ። እና የፈለገ ጸባይዋ ጥሩ ባይሆን፣ ኢማን ባይኖራት፣ ዲን ባይኖራት፣ ዱርዬ ራሱ ብትሆን ማለት ነው፣ እናንተ original ጎበዝ ጠንካራ ከሆናችሁ ወንድ ልጅ ናችሁ፣ ሴት ልጅ ማስተካከል ትችላላችሁ። ሴት ልጅ እጅግ በጣም በጣም simple የሆነች ቀላል ፍጡር ነች። እናንተ ወንድ ልጅ ጎበዝና ጠንካራ ከሆነ በፈለገው መንገድ እሷን ሊያገራት ይችላል። እንደ በሬ አርሶ ሊጠምዳት ይችላል። ቀላል ነች። ሴት ልጅ በጣም በጣም ቀላል ፍጡር ነች። ስለዚህ ስትፈተኑም ስትቸገሩም ከሚያምር ነገር፣ ከጥሩ ነገር፣ ከቆንጆ አትቸገሩ እና ጥሩዋን ቆንጆዋን መርጣችሁ አግቡ። ያገባችሁ ደግሞ ያው ያላችሁ ነገር ይዛችሁ ኑሩ። ቆንጆ ጥሩዋን እየመረጣችሁ ማታምረዋን ራሱ ብታገቡ ማለት ነው በቃ አትጸጸቱ። ምክንያቱም መርጫለሁ፣ ሰበብ አድርሻለሁ፣ ዝም ብዬ ቾክዬ ወይም ደግሞ ተናድጄ ተስፋ ቆርጬ አይደለም የገባሁበት። እስካሁን ስመርጥ ኖሬያለሁ። አላህ ደግሞ ይኸው የፈቀዳትን ሰጥቶኛል። እቺ ነች የኔ ሚስት፣ እቺ ነች የኔ ብላችሁ አርፋችሁ ትቀመጣላችሁ። ባታምር ራሱ ማለት ነው። ግን ከማግባታችሁ በፊት በደንብ ምረጡ፣ እዩ፣ ቾክላችሁ ወደ ትዳር አትግቡ። የምታምረዋን ደስ የምትለዋን ተክለ ሰውነቷ፣ መልኳ፣ ሁሉ ነገሯ ያማረዋን መርጣችሁ ለማግባት ሞክሩ። ሌላ ሁሉ ነገር ቀላል ነው። የእሷ ጸባይ፣ የእሷ ባህሪ፣ የእሷ ዲን፣ የእሷ ጥሩ ስነ ምግባር እናንተ ማንነት ላይ ይወሰናል። በእናንተ እጅ ላይ ነው ያለው። በራሳችሁ የምትተማመኑ ጎበዝ ከሆናችሁ የምታምረዋን መርጣችሁ አግቡ። የፈለገ መጥፎ ጸባይ ቢኖራት፣